ንቃቃት።
ባለፈው ንቃቃት ተከታታይ ድራማ ክፍል መምህር ብርሃኑ ከትዝታ ጋር በተነጋገረው መሰረት የወተት ላም ገዝቶ ሽያጭ ለመጀመር እየተዘጋጀ መሆኑን ገልጾ ነበር። ይህንን ለማድረግ ያነሳሳቸው ደግሞ አንድም ኑሯቸውን ለመደገፍ፣ በተጨማሪም በኑሮ አቅም መድከም ምክንያት ትምህርት ለመማር ያልቻሉትንና ያቆሙ ተማሪዎችን ከሚገኘው ገቢ ለመርዳት ነው። አቶ በቃሉ በእነ መምህር ብርሃኑ ሐሳብ በመደሰት ብድር እንዲያገኙ ከማድረግና ሁኔታዎችን ከማመቻቸት አኳያ ሊያግዛቸው ቃል ገብቷል። መምህር ብርሃኑ በአቶ በቃሉ ሐሳብ ቢደሰትም መጀመሪያ ግን ባለቤቱን ትዝታን ማማከር እንዳለበት ተናግሯል። ጤናዬ ለሜላት በገዛችላት ኳስ ስጦታ ወይዘሮ መንበረ አልተደሰቱም። በዚህም አተካራ ውስጥ ገብተዋል። እንደውም ወይዘሮ መንበረ ልጅሽ ብትሆን እንዲህ አታደርጊም ነበር ሲሉ እየወቀሷት ነው። አስፋው በመሃል ሆኖ ውዝግባቸውን ለማብረድ ሲሞክር ነበር። በተለይ ወይዘሮ መንበረ ጤናዬን እጅሽን ከሜላት ላይ አንሽ ሲሉም ተናገሯት። አትድረሽባት ሲሉ አስጠነቀቋት። አስፋው ግን በእናቱ ንግግር አልተስማማም። ጤናዬ እኔ አያገባኝም በማለቷ ቅር ተሰኘ። እንደውም ሜላት ልጄ ናት፣ የኔ ልጅ ደግሞ ያንቺም ልጅ ናት፣ ከዚህ በኋላ ደግሞ ከኛ ጋር ነው የምትኖረው ብሎ ውሳኔውን ነገራቸው። አድማጮች፣ ክፍል 72 ንቃቃት ድራማ ቀጥሎ ይቀርባል።
ሀገሬ መመኪያ ክብሬ አትደፈርም ዳር ድንበሬ ሀገሬ። እንዴ አበይ፣
ምን ነው ተገረምክሳ ግዛቸው?
ተከትለኝ ኖሯል እንዴ? ዛሬ እንዴት ተከትለኝ ወደ ማሳው ዘለክ ብዬ ነዋ።
አባትህ እኮ ነኝ ግዛቸው።
እንዴ እሱን መች ካድኩ አበይ?
ኋላ ተከትዬ መምጣት የምኑ ደነቀህ ብዬ ነዋ።
ያው እዚህ ድረስ መምጣት እንደሚከብድህ አውቃለሁ አበይ።
ዛሬ ግን አልከበደኝም።
አሃ፣ ምን ተገኘና ነው በስንት ጊዜ እንዲህ በድካም የመጣኸው አበይ?
ከዚህ በላይ ስላንተ ማሰብ ስለከበደኝ ነው መንገዱ የቀለለኝ ግዛቸው።
እኔ ምን ሆንኩ አበይ?
ከፊትህና ከቤትህ ደስታ ከራቀ መሰንበቱን ዘግይቼም ቢሆን አስተውያለሁ።
አይ መስሎ ነው አበይ።
ምን ይመስለኛል ግዛቸው፣ የህይወት ጉዳይ አንተን ብቻ ሳይሆን እኔንም እኮ ያሳስበኛል።
አበይ ምንም ችግር ቢፈጠር እኔ ራሴ እወጣዋለሁ። አንተ መቸገር የለብህም። ደግሞም እንዲህ አትጨናነቅ አበይ።
አንተ እንዴት እንዲህ ትላለህ ግዛቸው? የአንድ ልጄ ነገር ያላስጨነቀኝ የማን ይጨንቀኛል?
እሱማ ልክ ነህ፣ ግን
አትበለኝ። በስተርጅና ሁሉ ሞልቶልኝ ያለ ሐሳብ የምኖረው በማን ሆነና ነው? በአንተ በአንድ ልጄም አይደል?
እሺ እሺ እሺ፣ በቃ አበይ አትበሳጭብኝ፣ አትበሳጭ።
አንተ ነህ የምታበሳጨኝ።
አሃ፣ እዚህ ማሳ ድረስ መምጣት ያደክምሃል ብዬ አስቤልህ እኮ ነው አበይ።
አውቄ ነው፣ ብቻችንን ለማውራት እንዲመቸን አስቤ ነው።
አይ ቤትም ቢሆን እኮ አበይ።
አያያያያይ፣ ጥሩ የአባትና ልጅ ጊዜ ለማሳለፍ ይሄንን የመሰለ ቦታ የለም።
አይ አበይ፣ አይ ተኔ ጋር ለማውራት አስበህ ቦታ መርጠህ
ሲጨንቀኝ ምን ላድርግ?
እንዴ እንዴ፣ ምንድን ነው አባይ? ተጋቢ ስር ያዝከው ምንድን ነው?
ውይ አያት እንዴ! አይ እንድንጠጣ ቸኩላ እኮ ነው።
እንዴ አበይ፣ ብቻ ካቲካላ ነው እንዳትለኝ።
አንተ ምን ይላል ይሄ? የአንበሳ ወተት ነው የሚባለው።
ቃሏን አሽሞነሞንካት።
አዎ፣ ይህችን ጎንጨት እያለ እንድናወጋ ብዬ ነው ያመጣኋት።
እንዴ አበይ፣ እውነትህን ነው እንዴ?
እውነቴን ለመሆኑ ጠጥተህ ታረጋግጥ።
ኦ አበይ አበይ፣ ገና እኮ ፀሐይ መውጣቷ ነው። እንዴት ተዚህ ሰዓት እንጠጣለን አበይ?
ልቅዳውና እንዴት እንደምንጠጣው አሳይሃለሁ።
አይ እሱማ አጠጣጡ መች ጠፋኝ አበይ። ጠዋት መሆኑ ተያ ላይ ማሳ ላይ መሆኑ ግራው ገባኝ እንጂ።
ካቲካ ላይ የሚሰራው እኮ ከማሳው ከበቀለው እህልም አይደል? አይዞህ አይጣሉም።
እንዴ ኧረ አበይ ከፈትከው እኮ እንዴ አመረርክ ማለት ነው።
ቆይ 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 እስቲ ልቅመሰው።
ኧረ ኧረ
ያዝ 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 ልቅዳልህ።
አይ በቃ አትምላው በቃ አበይ።
ግዛቸው፣ አንዳንዴ ለራስህ የምትሰጠው ጊዜ ሊኖርህ ግድ ነው።
እሱስ ልክ ነህ፣ ግን አይሞላም። እንዴ ኧረ አበይ ቀስ ብለህ፣ ኧረ ይበቃል። እንዴ እንዳይፈሳ እንዳይፈስ። በስመ አብ ወወልድ ወመንፈስ ቅዱስ።
ግዛቸው ግዛቸው፣
አበይ
በሐሳብ የት ሄድክ ልጄ? ሰሞኑን እንዲሁ ድንገት በሐሳብ ጭልጥ የምትለው በዚችው ልጅ ምክንያት ነው አይደለም?
አበይ ሕይወቴ ምን ያህል እንደናፈቀችኝ ብታውቅ።
ልብህን አይታ እኮ ነው እንደዚህ የምትጫወትብህ።
ቢሆንም አበይ ቢሆንም በቃ ከሷ ውጪ ስለምንም ማሰብ አልቻልኩም። ምስሏ ዓይኔ ላይ እየመጣ ግር ያደርገኛል።
ኤዳ ደጋግመህ ናፍቆት ናፍቆት አትበልብኝ። ወዲያ አትልመጥመጥ ግዛቸው።
አበይ ሕይወቴ ለኔ ምን ማለት እንደሆነች ታውቃለህ?
አዋርዳሃለች፣ አዋርዳሃለች እኮ።
እንቅልፍ ካጣሁ ስንት ቀን የመሰለ።
እስቲ ድፍርስ ውስጥ ቤተሰቦቿን አዋርዳ ሄደች ካለች ጥራልኝ። እንቅልፍ ማጣት ካለብህ በዚህ ነው እንጂ ልጄ ጠፋች ብለህ አይደለም።
አዝናለሁ አበይ። እንዲህ
ጠላታችን ይዘን ምን በወጣህ ነው የምታዝነው የኔ ልጅ?
አበይ ለመጥፋቷ እኮ ተጠያቂው እኔ ነኝ አበይ።
አይ አይመስለኝም። እሱ ሰበብ ነው።
እንዴት?
እንዲያው ነገሩ በእኔ እናንተ ይቅርና ግዛቸው፣ ሕይወት የጠፋችው ከጎረምሳ ጋር ሳይሆን አይቀርም።
አይሆንም፣ አይሆንም፣ እንዴ አይሆንም አበይ፣ እንዲህ አትበለኝ። እኔ አይደለም።
እርግጠኛ አትሁን። ደሞም የፍቅር ደብዳቤ እንዳገኘንባት ረሳኸው እንዴ?
ቢሆንም አበይ እንዴ ሕይወቴ ተወንድ ጋር አልጠፋችም። ታክስቴ ሙሉ ቤት ነው ያለችው።
ምን ሙሉ ቤት? እርግጠኛ ነህ?
አዎድ፣ ተደዋውለን ነበር።
ሙሉ ቤት ከመድረሷ በፊት ቆይ፣ ከዛ በፊትስ የት እንደነበረች ታውቃለህ?
ኧረ እንጃ አበይ። እንዴ እሱንማ እንዴት በምን ማወቅ እችላለሁ?
እንኳን ጠፍታ ሄዳ እዚህ ቤት ብትመለስ ምን እንደምታደርግ በምንም ልታውቅ አትችልም። አይ ቅዳልኝ ቅዳልኝ፣ የማ በደንብ ያስጠጣል ግዛቸው።
እሺ ቀስ እያልክ አበይ፣ ቀስ እያልክ ጠዋት ነው።
ሙሉ ጋ እሷ ድሮም ከባህልና ወግ ያፈነገጠች ናት። ጭራሽ ብላ ብላ የጠፋች ልጅ እንደመመለስ ደብቃ ታስቀምጥ ጀመር።
አይ አበይ እንዲህ አይደለም፣ እንዲህ አይደለም አበይ፣ ሁኔታው እስኪረጋጋ ብላ ነው።
ምን ይረጋጋል? ምን ይረጋጋል? አምጣት እንጂ።
አይ አበይ እትዬ ሙሉ ነች የምታመጣት።
ምን ደግሞ አሁንም ቁጭ ብለን እሷን እንጠብቅ?
አይደለም አበይ፣ ተፀሐዬ ጋር ተነጋግረን ነው።
ተው፣ አንተ ካልሄድክ እኔ ራሴ አንጠልጥዬ አመጣልሃለሁ። ይልቅ ደግማ እንዳትጠፋ ማድረግ ይኖርብሃል።
እንዴት አድርጌ አበይ? እንዴ መቼም ተቤት እንዳትወጣ አላስራት ነገር።
እሱማ ሕፃን ልጅ ብትሆን አስረህም ገርፈህም አደብ ታስገዛታለህ። እች እኮ እንዲህ የምትሆነው ወድ አይደለም።
እሱማ ስላስከፋዋት ነው የጠፋች አበይ።
ይልቅ ከሰማኸኝ ልብ ብለህ አድምጠኝ።
በእጅ
እፎ የምትለው እድሜዋ ሳይገፋ ስትድራት ብቻ ነው። ትንሽ ከቆየች ግን ማንም ዞር ብሎ አያትም። እሷ ስለምን ከጓደኞቿ በታች ትሁን ግዛቸው? ከዚህ በኋላ ከኮበለለች አንዱ ይተናኮላትና ሌላ ፈላጊ ታጣለች።
አሁንም ዘግይተሃል። ስለዚህ ከፈለክ ዛሬውኑ አመጣልሃለሁ።
አይ እንዲያማ ያው እንግዲህ አበይ ተፀሐዬ ጋር ተነጋግረን።
በፍጹም በፍጹም ከእናቷ ጋር እንዳትነጋገር።
እንዴ አበይ፣ እንዴ ከዚህ መሃል አንተ አትግባ። አሃ ምን ማድረግ እንዳለብኝ እኔው ራሴ ወስናለሁ።
ኧረ ቀስ ሜላት፣ ከእጅሽ አምልጣ እንዳትወድቅብሽ።
ኧረ አትደናገጪ ህይወት፣ ሚጢጢ ናት እኮ አትከብድም።
ቀስ አድርጊና አስተኛት። ቆይ ትራሱ እንዳይበዛባት። አዎ በቃ አሁን አልብሻት።
ስትተኛ ደስ አትልም? እስቲ አስተያይን፣ አንመሳሰልም?
ለአምሮት እንኳን ጤናዬን ነው የምትመስለው።
እኔስ
እንዲሁ አፍንጫሽና ዓይንሽ አካባቢ አስፋውን ይመስላል።
ታናሽ እህት ስላገኘው በጣም ደስ ብሎኛል። አንቺ ታናሽ እህት አለሽ እንዴ?
አይ እህት ሳይሆን ወንድም ነው ያለኝ፣ አለሙ ይባላል። ግን እንደ ላምሮት ሕፃን አይደለም። እንዲሁም እኔ 2 ዓመት ብቻ ነው የምበልጠው።
ታዲያ ለምን አብሮሽ ኮንኮለት አልመጣም? አብሮሽ መጥቶ ቢሆን ኖሮ አብሮኝ ኳስ ይጫወት ነበር።
እንጂ ኳስ ትጫወቻለሽ? ድፍርስ እኮ ሴት ልጅ ኳስ አትጫወትም። ደግሞ እኔም አሁን ልጫወት ስል አልችልበትም።
ኮንኮለት የምትቆይ ከሆነ እኔ አስለምድሻለሁ። ትቆያለሽ?
እንጃ እንዲያው ልመለስ ልቆይ ምንም የማውቀው ነገር የለም።
እንዴት ብቻሽን ነው እንዴ የመጣሽው?
ጠፍቼ እኮ ነው የመጣሁት።
እውነትሽን ነው?
ቆይ ጤናዬ ስለኔ አልነገረችሽም እንዴ?
ድፍርስ እንደምትኖሪና የአያቴ ሙሉ የወንድማቸው የልጅ ልጅ መሆንሽን ነግራኛለች። ግዛቸው አይደል ያባትሽ?
አዎ ግዛቸው አባቴ ነው። ግን ታዲያ ሌላ ነገር አልነገረችሽም?
እውነት ግን ጠፍተሽ ነው?
አባቴ ትምህርቴን አስጥሎ ሊድረኝ ስለፈለገ እንዲያው ጠፋሁና አክስቴ ሙሉ ጋር መጣሁ።
ገና ልጅ አይደለሽ? ለምን ይድሩሻል?
አይ ድፍርስ የሚኖሩ ሴቶች በልጅነት እኮ ነው የሚዳሩት።
ለምን?
ሴት ልጅ ቶሎ ካልተዳረች ትባልጋለች እያሉ ነዋ። ጓደኛዬ ራሱ በቅርቡ ነው ያገባችው። ከዛ ካገባች በኋላ ባሏ አልባብ ይዟት ሄደ።
ስንት አመቷ ነው?
15።
ከኔና ካንቺ ጋር እኩል ናታ።
ኧረ እንዲያውም አንድ ቀን ከባሏ ቤት ወጥታ የሆነ ሱቅ ሄደችና ለእናቴ ደወለችላት። መሮኛል ልጠፋ ነው ብላ እየነገረቻት ሳለ እንዲህ ድንገት ባሏ ደረሰባትና ለምን ከቤት ወጣሽ ብሎ እየሰደባት ስልኩ ተቋረጠ።
ወይኔ ጉዷ! ከዛ ምን ሆነች?
ምን እንዲሆነች ምንም አናውቅም። ከዚያ ቀን በኋላም አልደወለችልንም። አይ ይሄኔ እኮ አርግዛ ይሆናል።
ገና በልጅነቷ።
እንዴ ድፍርስ ያገቡ ጓደኞቼ እኮ የልጆች እናት ሆነዋል። ትምህርታቸውን አቋርጠው እናት ሆነው ብታያቸው እንዴት ያሳዝናሉ። ደግሞ ብታይ ቤት ውስጥ ብዙ ስራ ይሰራሉ።
እንኳንም ጠፋሽባቸውና መጣሽ። አንቺንም እንደዚህ ያደርጉሽ ነበረ። ወላጆችሽ ግን አታሳዝኛቸውም እንዴ?
እናቴማ እኮ አይሆንም ብላለች። አያቴና አባቴ ናቸው ማግባት አለባት ያሉት። እንዲሁም መጀመሪያ አካባቢ አባቴ እንዲያገባ አይፈልግም ነበር።
እና ሊያገባሽ የሚፈልግ ሰው ሲመጣ ነው እሺ ያሉት?
ኧረ እንዲህ አይደለም። የሆነ የትምህርት ቤት ልጅ መጽሐፍ ተውሶኝ ውስጡ ደብዳቤ አድርጎ ሲመልስልኝ አያቴ ያገኙት።
የምን የፍቅር ደብዳቤ? ለምን ብሎ ነው የሚጽፈው? ትቀራረባላችሁ?
ኧረ አንቀራረብም። እንዲሁ ዝም ብሎ የክፍል ተማሪ ነው።
እንደዚህማ ማድረግ የለብሽም። ገና ልጆች እኮ ነን።
እንዴ አንቺ ደግሞ አባቴና አያቴን መሰልሽኝ እኮ። ልጁ ለጻፈ የፍቅር ደብዳቤ እኔ ጥፋተኛ መደረግ አለብኝ ስታስቢው? እንዴ አንድ ቀን እንኳን እኮ ስለሱ አስቤም አላውቅ።
እንደሱ ነው እንዴ? እኔ እኮ አንቺ የምትወጂው መስሎኝ ነው። ምን አይነት ሰበበኛ ነው! ሲያስጠላ።
የሆነ መጥፎ እሱ ደብዳቤውን ባይጽፍ ኖሮ አባቴ ደርሻለሁ ብሎ ትምህርቴን አያስተወኝም ነበር። እኔም ጠፍቼ እዚህ አልመጣም ነበር።
እዚህ የመጣሽበትን ገንዘብ ማን ሰጠሽ?
መጽሐፍ ልገዛበት ብዬ ነው የመቅደስን አባት ዋሽቼ ተቀበልኳቸው።
መቅደስና አባቢ ጋር ያለችው?
አዎ፣ የታታ ታናሽ ወንድም ልጅ።
አባቢ ስለ መቅደስ ነግሮኛል። እስካሁን ግን አላገኘዋትም።
ታዲያ ጋሽ እንዳለንም አልተዋወቅሻቸውም?
አባቢ ዘመዶችሽን ሁሉ አስተዋውቅሻለሁ ብሎኛል።
አስፋውን ሳታገኙ በፊት ግን ስለሱ ታውቂ ነበር እንዴ?
ምንም አላውቅም። ማርታን ስለ አባቴ ስጠይቃት የሚያሳምን መልስ አትሰጠኝም ነበር።
እንዴ ብትነግርሽ ደግሞ ምን ችግር ነበረው?
እሷን ትቻት የሚሄድ መስሏት ይሆናላ። አባቢም እኮ ስለኔ ምንም አያውቅም ነበር።
ግን ትንሽ ልጅ ሆነሽ ብታገኙ ደስ ይልሽ ነበር አይደል?
በጣም። ሁሌ ከትምህርት ቤት ስንለቀቅ የጓደኞቼን አባቶች እያየሁ እቀና ነበረ። የሆነ ቆንጆ ሰው መንገድ ላይ ሳይ አባቴ ቢሆን እያልኩ እመኝ ነበረ።
ታዲያ ምኞትሽ ገጠመልሻ? አስፋውም እኮ ቆንጆ ነው።
እኮ ልክ እንደማስበው አይነት አባት፣ ቁመቱ ረጅም፣ መልኩ የሚያምር።
ሜላት እንዴት ውላችኋል? ቆንጆ ምሳ ነው ያመጣሁላችሁ።
እታታ በላይነሽ ትሰራልናለች አትድከሚ ብዬሽ አልነበር? ለምን ትደክሚያለሽ?
ለልጅ ልጆች የማደርገው ነገር አያደክመኝም ብዬሻለሁ። ላምሮት ተኛች እንዴ?
አዎ ቆየች።
ማነች እሷ? ከመቼው ጓደኛ ፈራሽ?
አትተዋወቁም እንዴ? የአያቴ ሙሉ የወንድማቸው የልጅ ልጅ ናት።
የግዛቸው ልጅ ነሽ?
አዎ።
ማን ነው ስምሽ?
ህይወት።
ከአባትሽ ጋር ነው የመጣሽው ወይስ ከፀሐይ ጋር?
ብቻዋን ነው የመጣችው። የደረሰባትን ብትሰሚ እታታ።
ብቻዋን ነው የመጣችሁ ማለት እንዴት? ከድፍርስ ተነስተሽ ኮንኮለት ድረስ ብቻሽን?
ጠፍታ እኮ ነው። አባቷ ትምህርት አስትቷት ሊድራ ሲል ጠፍታ መጣች። ጎበዝ አይደለች?
ምንድነው የምሰማው? አንቺ ሜላት የምትለው ትክክል ነው?
አዎን፣ ጠፍቼ ነው የመጣሁት።
እንዴ ደግሞ አታፍርም እንዴ? አፏን ሞልታ ጠፍቼ ነው ስትል የቤተሰቦችሽን ቃል ረግጠሽ እኮ ነው የመጣሽው።
እና በዚህ እድሜዋ ታግባ እንዴ?
ሜላት እማታውቂው ነገር አትዘባርቂ። ይቺ ልጅ ቤተሰቧን አዋርዳ አሳፍራ ነው የመጣችው። ሊድሯት ሲሉ ጠፍታ ጉድ ሰርታቸዋለች። ለመሆኑ ጠፍተሽ ስትመጪ ሙሉ ምን አለችሽ?
አባቴን በስልክ አናግረዋለች።
ምን አድርግ ብላ?
እንዳይድረኝ እና ደግሞ ትምህርቴን እንድቀጥል።
ድሮ እስከሷ ምን ይጠበቃል? እጅሽን አንጠልጥላ ለአባትሽ ማስረከብ ሲገባት ቤቷ አስቀምጣ በስልክ ትሟገተዋለች። በይ ተነሽ፣ ወደ ሙሉሽ ጋር ሂጂ።
እንዴ ታታ ምን አጠፋች?
ዝም በይ አንቺ። ማን ነበር ስምሽን ያልሽኝ?
ህይወት።
ደግመሽ እዚህ ቤት እንዳትመጪ። የቤተሰቦችሽን ሐሳብ አልቀበል ብለሽ ከደፍርስ ኮንኮለት የኮበለልሽ ነውረኛ፣ የልጅ ልጅን ልታበላሽ ነው ከአስፋው ቤት የምትመጪው። በይ ውጪ። ሁለተኛ ከሜላት ጋር ባይሽ ወየውልሽ። ሂጂ ውጪ።
ወይኔ
ምን ነው ልጅ? ውይ ጣሃዋ በላች አይደል?
ኧረ ምን ጣሃዋ ብቻ ወገቤም አልተረፈልሽ።
እኔ እስቲ እዚህ ታዛው ስራ አረፍ በል።
ኧረ እናቴ ድረሽ።
እኔ ሚስትህ እያለሁ የምን እናትህን መጥራት ነው? ኦ ያዝበልህን።
ምንድን ነው ላቀች?
እናትህ ያመጡት ብርዝ ነው።
አሮጊት ልታስገድኝ አምሮሻል እንዴ አንቺ?
ማንም ይገልህ።
እምዋ ለአንቺ ያመጣችሁ ብርዝ እኮ ነው።
ዝም ብለህ ያዝ አልኩህ። እንግዲህ
ተይው ዋይን አርፌ ልጋት።
እኔ ታልነገርኳቸው የሚሰሙበት መንገድ ስለሌለ አትስካ። ያዝ
ታልሽ እንግዲህ። እፎይ አዎ አመሰግናለሁ ላቀችዬ።
እኔ ነኝ የማመሰግነው። የፈለጥክልኝን እንጨት ስንት ነገር ሰራውበት መሰለህ።
እሱንም አመቻጠዋለሁ ብለሽ ነው።
ወዲህ በል ጨምርልህ።
የለም በቃኝ። ሌላውን እንጂ አንቺ ውሃ ጥሜንስ ቆርጫለሁ።
ሌላው ደግሞ ምንድን ነው? ተራበህ እህል?
የለም አሁን በልቼ እንዴት ይርበኛል?
ራስህ ሌላው ብትል ነው አይጠየቅኩህ።
እኔማ የእርሻው ስራ አልበቃ ብሎኝ ነው አንቺም የምትጨመር ቢልል ነበር።
ወይ ትእዛዙ የእናትህ ታላገዝኩሽ ሞቼ እገኛለሁ የምትለው ደግሞ ራስህ።
የሆነ ሆኖ በስራ ብዛት ወገቤ ቆረጥ።
ኧረ የሰይጣን ጆሮ ይደፈን።
ሁለተኛ ልጄን ሳላስረግዝ ወገቤ ተቀንጥሶ እንዳይቀር ሰጋኋ።
እንዴ ምን አይነት ቃል ነው የምትናገር በጋሻው?
አስደነገጥኩሽ? መቀለዴ ነው። አንቺ ደግሞ እንደው
ኧረ እንዲህ አይቀለድም። በል ይልቅ አሁን የቋንጣ ፍርፍሯን ሰርቼ አፍ ካረክ በኋላ
ማነው? ግቡ።
ኤክራም ነኝ።
ወይ ዶክተር ነይ ግቢ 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 እናቴ ግቢ።
ውሻው ታስሯል?
አዎ አዎ ታስሯል።
እንዴት አረፈዳችሁ?
ይመስገነው ዶክተር። ዋ የትዝታ ዕጣ እንዳይደርስብሽ ነው የችሎ መታሰር የምትጠይቂው? የምሬን።
ልክ አድርጋለች። ወደ ውስጥ ዝለቂ እንጂ ዶክተር።
ስለሞቀኝ እዚሁ ደጅ ይሻለኛል።
እርግ አቧራ ላይ
ምንም ችግር የለውም አልኳችሁ።
እንዲያው ቆዳ ነገር እንኳን ድንጋዩ ላይ
ላቀች። ነይ ነይ፣ የነበርሽበት ተቀመጭ። ጓደኞቼ ስለሚጠብቁኝ በፍጥነት አይቻችሁ ለመሄድ ነው ጎራ ያልኩት።
ትየት ነው ድንገት የመጣሽብን? በይ
ከስራ ጓደኞቼ ጋር ቤት ለቤት እየዞርን የቤተሰብ እቅድ የሚጠቀሙ ደንበኞቻችንን እንጎበኛለን።
አሃ ነው እንዴ?
አዎ። አስደነገጥኳችሁ እንዴ በጋሻው?
አረ የለም አልደነገጥኩም።
ባለፈው ከቤተሰብ እቅድ አገልግሎት አጠቃቀም ጋር በተያያዘ
አዎ አዎ ዶክተር፣ አንዳንድ ችግሮች እንደተከተሉ ስራ ቦታሽ መተን ነግረንሽም አልነበር?
እነሱ ስሜቶች ቀጠሉ ወይስ ቆመዋል?
አይ የሉም የሉም።
ነግረሃለች ማለት ነው።
ያው ስለ ህመሙ ስታወራ ሰምቼ ስለማላውቅ እንደ ጠፋ ገምቼ ነው። አይል እንዴ ላቀች?
አዎ የራስ ምታቱም ሆነ የማቅለሽለሹም ስሜት ጠፍቶልኛል።
ይሄ ደስ የሚል ዜና ነው።
እውነት ነው።
እሺ ከወር አበባሽ አመጣጥ ጋርስ የነበረሽ ችግር?
ተሱ ጋርም የነበራት ችግር ተቀርፏል።
እንደሱ ብዬ ነግሬህ ነበር እንዴ?
አይ መቼም ችግር ባይኖር እንጂ ቢኖር ዝም እንደማትይኝ የታወቀ ነው።
እሱስ ልክ ነህ
እኮ ላቀች። እውነታው ግን ከዚህ የሚለይ ይሆን?
እንደሱ ማለት ሳይሆን የወር አበባዬ መጥቶ ተሄደ 2 ቀኑ ሳልነግረው ብዬ ታወቀ ብዬ እኮ ነው።
እንዴት ነበር?
ጥሩ ነበር፣ መቆራረጡም አልነበር። በወትሮ ሰዓት መጥቶ ነው የሄደ። እንደዛው ነው።
ግሩም ነው።
ባትናገሪም ለባል እንዲሁ የሚታይ እውነት ማለት ይሄ ነው።
ወይ አንተ።
ስለዚህ የቤተሰብ እቅድ ዘዴ ለመቀየር ፍላጎት አለሽ ወይስ የለሽም?
የምትጠቀመው ተስማምቶ ሳለ መለወጥ ምን ያስፈልጋል?
አዎ የኔም ሐሳብ እንደሱ ነው።
ጥሩ። ችግር ካለ በፍጥነት አሳውቁኝ፣ መፍትሄ እንፈልጋለን። እሺ
እሺ።
እናመሰግናለን። እንዳይረፍድብሽ አሁን ወደ ጓደኞችሽ ለመሄድ ብትነሽ።
የቀረኝ አንድ ነገር ብቻ ስለሆነ ጨርሼ ልነሳ ነው። ይሄንን ተቀበሉ።
ምንድነው እሱ?
ሽልማት።
ለኛ ዋ ምን ሰራን ተብሎ ዶክተር?
እንዴ የቤተሰብ እቅድ ለመጠቀም ባደረጋችሁ ትልቅ ውሳኔ ነው።
ዋ ይሄ ለምን ያሸልመናል ዶክተር?
የስነ ተዋልዶ ጤና ተጠቃሚ ለመሆን ስለደፈራችሁ ተመስጋኝ አባወራና እማወራ ሆናችሁ ተመርጣችኋል።
እኔ የምትይውን ሽልማት ህዝብ በተሰበሰበበት እንደምትሸልሙ ነበር የማውቅ።
ልክ ብለሻል። አደባባይ ላይ ብናረገው ሽልማቱን ትቀበላላችሁ?
አደባባይ ብንሸልመው አዎ እንቀበላለን። ምን ችግር አለው ዶክተር?
ዋ ቆይ ቆይ ማላቋርጥሽ ላቀች። እኔ የምለው አደባባይ ላይ መሸለሙ ምን ጠቀሜታ ይሰጠናል?
ለኛማ የሚሰጠን
ዋ የኛ ጠቀሜታ የቤተሰብ እቅድ አገልግሎት መጀመራችን ነው።
በአደባባይ መሸለሙን እንደማትመርጡ ትዝታ ስለነገረችኝ ነው።
አዎ ምን ይሰራል?
በጓደኞቼ ወደ ቤታችሁ የተላኩበት ምክንያትም ይሄው ነው። ሽልማቱን ይዤ ልመለስ ወይስ ትቀበሉኛላችሁ?
ኧረ በፍጹም አትመለሽም።
መስሪያ ቤቴንና የስራ ጓደኞቼን ወክዬ ስሸልማችሁ ደስ ይለኛል።
እኛም እንጂ።
ፋንታን ትቀበለኝ በጋሻው።
እንዲያው ጉድ እኮ ነው። እኛ ለምንጠቀመው ነገር ሽልማት በመታሰቡ ምስጋና የላቀ ነው።
ዋናው ሽልማት ቤተሰባችሁን ስትመጥኑ የምታገኙት ጠቀሜታ ስለሆነ ይሄን እንደ ተጨማሪ ቁጠሩት።
እሺ እሺ ዶክተር።
አሁን ደግሞ በአደባባይ መሸለሙ እንኳን ቢቀር ለሌላው መማሪያ እንዲጠቅመን ፎቶ ላንሳችሁ።
ኧረ መንገዱን አንሽና።
ቆይ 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 ማስቲ፣ አጥሩ ስር ምንድን ነው የሚኮሻኮሽ እናንተ?
እናንተ ቤቶች የላችሁም እንዴ? ላቀች።
ማን ነው?
ዋ
ማን ነው እሱ?
ውቢት ነች። በይማ በይ ፈጥነሽ ይሄን ሽልማት ደብቂው። ተሎ በይ ተሎ በይ።
ሕይወትና ሜላት በቀላሉ ተግባብተዋል። ሜላት በሰማችው ታሪክ በጣም ተገረመች። እንዴት ሆኖ ነው በእኛ እድሜ የሚገኙ ወጣት ልጆች የሚያገቡት? በማለት ሕይወትን ጠየቀቻት። ሕይወትም ጓደኛዋን ምሳሌ አድርጋ በድፍርስ ያለውን አጠቃላይ ሁኔታ ልታስረዳት ሞከረች። በዚህ መሃል ወይዘሮ መንበረ እና አስፋው ቤት ድንገት መጡ።
የህይወትን ማንነትና እንዴት እንደመጣች ሲረዱም በጣም ተናደዱ። ከዚህ በኋላ ደግሜ እዚህ ቤት እንዳላይሽ ሰማሽኝ? ከሜላትም ጋር እንዳላይሽ እንዳላገኝሽ ሲሉም በቁጣ አስጠነቀቋት። ላቀችና በጋሻው በመልካም ሁኔታ ውስጥ ይገኛሉ። ግንኙነታቸው ተሻሽሏል። በጋሻው ያዳምጣታል። ላቀችም ስሜቷን በግልጽ ትነግረዋለች። ዛሬም የተለያዩ ጉዳዮችን እያነሱ ሲወያዩ ኢክራም መጣች። ኢክራም የመጣችበት ዋና ምክንያት ባለፈው ጊዜ ላቀች አመመኝ ስትል የነገረቻትን ሁኔታ ለመጠየቅና ህመሙ አሁን ድረስ ካለ የምትወስደውን የቤተሰብ እቅድ አይነት ልትቀይርላት በማሰብ ነበር። ግን እንዳሰበችው ሳይሆን ጤናዋ በጣም መሻሻሉን ከነበጋሻው ስለሰማች በጣም ደስ አላት። ኢክራም ከዛ በላይ ለነበጋሻው ሽልማት ይዛ መምጣቷን ስትነግራቸውና ስትሰጣቸው ውቢት መጣች። ደነገጡ። አድማጮች፣ ንቃቃት ተከታታይ ድራማ ክፍል 72 በዚሁ ተፈጽሟል። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላና ኤደን ክፍሌ። ተዋንያን ህይወት አራጌ፣ ዳንኤል ምግባሩ፣ ህሊና ሲሳይ፣ ሀና ሰፋ፣ ታሪክ አስተራዬ ብርሃን፣ መርሻ ጌታሁን፣ ዋና ሳጅን መኮንን ንጉሴ፣ ቃል ኪዳን ሰለሞንና ጸደንያ ሙሉጌታ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች፣ ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 088998 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር ላይ ቴሌግራም ላይ መልእክት ያስቀምጡልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከUNFPA ጋር በመተባበር የተዘጋጀ ነው።